ሰላም።
እኔ የምልሽ ቆንጆ ነገር ፈልጌ ነበረ። ፍቅረኛዬን surprise ላደርጋት ፈልጌ። ከተገናኘን ይገርምሻል ብዙ ጊዜያችን።
ኦ ደስ ይላል። በዚህ ሰዓት እንዲህ አይነት ወንድ መኖሩ ይገርማል።
እንዴ በጣም ነው የምወዳት።
Mom, Mom, yes, አሸነፍኩ። Mommy አሸነፍኩ።
አንበሳ ሌላ ሰጭት።
ልጅሽ ነው?
ልጄ ነው።
ይገርምሻል ትንሽ ተኮራርፈን ነበር። በኋላ ግን ራሷ ደውላ አናገረች። ስለዚህ አሁን ስንገናኝ ደግሞ እኔ በጣም ላስደስታት እፈልጋለሁ።
ስጦታዎች ከፈለግ አሻንጉሊቶች አሉ፣ artificial አበቦችም አሉ። እዚህ ጋርም ከፈለግ ሰዓት አለ፣ የተፈጥሮ አበባም ውጭ አለ ከፈለግ።
Okay፣ ግን ለአንቺ ቢደረግልሽ ደስ የሚልሽ ነገር የቱ ነው? Please ልክ እንደ ራስሽ አድርገሽ ምረጭልኝ።
ዋናው እኮ ማሰብ ነው። የተፈጥሮ አበቦችም ግን አሪፍ ናቸው። ላሳይክ እነሱን።
የተፈጥሮ አበባ ይሆንልኝ
ትችላለህ። እነዛ ውጭ የሚበተኑ ናቸው። ላሳይክ።
እሺ፣ color ኣቸውስ?
Pink ም አለው ቀይም አለው።
ድብልቅ ነው።
ድብልቅ ናቸው።
እነሱ በቃ እነሱ ሳይሻሉ አይቀርም።
ላሳይክ።
ወዬ ወዬ ወዬ፣ ሰላምዬ እየወጣሽ ነው? እሺ በቃ እኔም እየጨራረስኩ ነው። ደግሞ እንዴት እንደናፈቅሽኝ ብታይ። እሺ እሺ። የኔ ፍቅር በጣም ነው የማፈቅርሽ። እድሜዬን በሙሉ ስከተልሽ እንደምኖር ታውቂያለሽ አይደለ? ደግሞ እኔም አውቃለሁ እንደምትወጪ። አይ አይሆንም፣ ሌላ ዛሬ ጥሩ የፍቅር ጊዜ እንደምናሳልፍ ይሰማኛል። ተስፋ አደርጋለሁ። የተሻለ ለውጥ በሁለታችን የፍቅር ግንኙነት መካከል የተለያዩ ተግዳሮቶች ቢገጥሙንም እነዚህን ተግዳሮቶች እንዴት መፍታት እንደምችል ሳስብ ይህ ፍቅር የፍቅር paradigm ያስፈልገናል። ኦፍ paradigm! አሁን እዚህ የፍቅር ቃል ውስጥ paradigm ይገባል። እዛ ቢሮ ነው እንጂ የሚያስፈልገው። ምን አይነት ሰው ነኝ የማረባ ክብሮ ነው። አስተናጋጅ፣ አስተናጋጅ።
ምን ነበር? እኔ ልታዘዝ እችላለሁ።
አስተናጋጅ ነሽ?
ግምት ለክፉ አይሰጥም።
እኔ እዚህ የቀጠርኩት ሰው ነበር፣ ስለቀረብኝ እየወጣው ነው።
ወይ አጋጣሚ።
ምን ነው?
አይ እኔም እዚህ የቀጠርኩት ነበር ቀርቶብኝ ነው።
ኦ እና ልትሄድ ነው?
አይ አልሄድም፣ እሱማ እዚህ እቆያለሁ እንጂ።
የተናደድክ ትመስላለህ። አይዞህ፣ ከፈለክ እስክትመጣ ድረስ እኔ ላጫውትህ እችላለሁ። ወንድ ልጅ አዝኖ ሳይ በጣም ነው የሚከፋኝ። Oh my God! ይሄ ሁሉ ነገር አዘጋጅተህላት ነው የቀረችው? በጣም እድለኛ ሴት ናት።
ምን ዋጋ አለው? እንደዚህ አይነት ዝግጅት አዘጋጅቼላት መታ አታውቅም። የፍቅር phobia ያለባት መሰለኝ። እንደው ለ surprise አትሁኚ ሲላት እኮ ነው። ደህና ረስቻት ነበር። ደህና ርፌ ነበር። ራሷን ተንቀልቅላ ደውላ የኔ ፍቅር የኔ ፍቅር ዛሬ ካላገኘው ሞቼ ይገኛሉ አለችኝ። እኔ ደግሞ እንዲህ ስትለኝ ሙሽሽ ነው። እቺ የተረገመች። ይቅርታ ረበሽኩሽ አይደል?
አረ ችግር የለውም። አንተ እንደውም ትዕግስተኛ ነህ። እኔ ብሆን በዚህ ኑሮ እንደ እሳት በሚለበልብበት ዘመን ይሄን ሁሉ አዘጋጅቼለት ቢቀር ሄጄ እገለዋለሁ። መናደድ ሲያንስ ነው አባቴ። አዎ ይገርማል። አንዳንዴ የሚፈላለጉ አለ አይደል ሊጣጣሙ የሚችሉ ሰዎች አይገናኙም። ይገርምሃል፣ ፍቅረኛዬን በጣም ነው የምወደው። አሁን ግን ጠላሁት። ዛሬም ብቻ ነው ቀጥሮኝ የጠፋው። በዛ ላይ ደግሞ አልመጣም ብሎ እንኳን text አላደረገልኝም። ለነገሩ ቢመጣም ከአልጋ ውጭ የዘለለ ምንም ያደረግነው ነገር የለም። እዚህ room ውስጥ ሳይቀር ማስታወሻ አለ። እንዳንተ እንደዚህ romantic ምናምን አያውቅም። Sorry ወደ ራሴ ገባሁ አይደል? እና አሁን የምር ቀረች ማለት ነው?
አሁን ከመሸ text አደረገችልኝ አዳሪ ነኝ ብላ።
የሌሊት ስራ ነው የምትሰራው? አንተ ግን ምን አይነት አፍቃሪ ነህ? እውነትም ፍቅር እውር ነው። እዚሁ በአካል ላገኘው። እነሱ እኮ አይታመኑም። የተሻለ ገንዘብ ካገኙ በቃ አያዳምጡህም።
ኧረ ገንዘብ ላይ እስከዚህ ናት።
እና በነፃ ነው የምታድረው እንዳይመስልህ። አሁን እኮ ሴቱ ሁሉ ተቀይሯል። በዛ ላይ መኪና ሳይኖር መንገድ ላይ በእግር ስትሄድ ቢያዩ የአእምሮ በሽተኛ ነው የምትመስላቸው። ቢዝነስ የሚወዱ ሴቶች ገንዘብ ነው የሚያፈቅሩት።
ኧረ እናት የሕክምና ባለሙያ ነች። ሆስፒታል ነው የምትሰራው።
ኦ እኔ እኮ አዳሪና ስትለኝ ሴተኛ
በቃ እንዳጨርሽ።
አንዳንዴ በህይወት ውስጥ ብዙ ነገር ይፈጠራል። በዛ ላይ አንተን የመሰለ ሎጋ ወንድ፣ ሀቀኛ አፍቃሪ፣ የአንተ ሚስት መሆን ማን ይጠላል?
ወይኔ በጣም እኮ ነው ማፈቅራት። 5 ዓመት ሙሉ እኮ ከሷ ውጭ ሌላ ሴት አላውቅም። እኔ ብቻ ነኝ የማፈቅራት። ከተገናኘን አንድ ወር ሙሉ አንድ ወራችን ነው።
ይህ አንድ ወር ደግሞ እንዴት እንደከበደኝ ታውቂዋለሽ? እሺ ቆይ ለምንድን ነው እኔን እንደዚህ የምትጫወትብኝ? ቆይ ለምንድን ነው?
አይዞ ወንድሜ፣ ይቅርታ ግን አንተም አበዛኸው። አንድ ወር አልታገሰው። እንደውም ትላንት አብረን ነበረ። ትንሽ ደቂቃ ስላረፈደብኝ ጥዬው ወጣሁ። ደግሞ ሴት ልጅ ኮራ የሚልባትን ወንድ ነው የምትወደው። አትለማመጣት። የሚያስደስትህን ነገር ከማድረግ ወደኋላ አትበል።
እንዲህ የምታስደስተኝማ እሷ ናት። እንዲህ ለእሷ የሚፈሰውን በይ ለፈጣሪ ቢሆን የት በደረስኩ ነበር። ሁሌም ከኔ ጋር ነች። በሀሳቤ ውስጥ በስራዬ ውስጥ ታትማለች። አፈቅራታለሁ።
እንጂ ምን እያደረክ ነው? ምን አለ እንዳማረ ቢሆን። ቢያንስ እየጠጣን ነው። በአጋጣሚ የምወደውን አይነት ፍቅር እያየው ነው።
ለማበላሸት እኮ ፈልጌ አይደለም፣ ግን በጠበጠችኝ እኮ።
አንዳንዴ ሁለት የሚፈላለጉ ልቦች ለምን እንደማይገናኙ ይገርመኛል።
እንዴት?
በቃ የምወደው አይነት ሰው ነህ።
አመሰግናለሁ።
በአጋጣሚ መዝናናት እኮ ስህተት አይደለም።
እንዴ ስህተት ነው እንጂ በህይወቴ ውስጥ እንዲፈጠር የማልፈልገው ስህተት ነው። ሰላምዬን እወዳታለሁ። ጠጪ።
ተግባር ያስታውቃል። እንደምታፈቅራት ታውቃለህ። ግን ደግሞ አሁን እዚህ የለችም። ወንድ ልጅም እስከዚህ ጥግ ድረስ መጎዳት የለበትም።
Please፣ እኔ በዚህ ሰዓት ምንም አይነት ስሜት የለኝም። እንደምታየኝ በድን ነኝ። ፍቅሬም ስሜቴም ያለው እሷ ጋር ነው።
ምናልባት ፍቅርህን ማጣጣም አቅቷት ይሆናል።
እውነት ነው። አሁን ልክ ብለሻል። ብትወደኝ ኖሮ ትታገሰኝ ነበረ። ግን ይሁን፣ በፍቅር መቃጠሌ ለእኔ ደስ ይለኛል። ግን ይሁን፣ በፍቅር መሰቃየቱን እኔ ከየት አገኘው ነበር?
አንተ እንደምታፈቅራት እሷም የምታፈቅረው ሰው ሊኖራት ይችላል።
ኧረ ኧረ የላትም፣ እርግጠኛ ነኝ። እያንዳንዱን ነገር እኮ እናወራለን። አምናታለሁ። አትዋሸኝም። የተለየች ልጅ እኮ ናት። አሁን ግን ማድረግ ያለብኝን ነገር አውቄዋለሁ። ፓራዳይም ያስፈልገኛል። ምናልባትም አሁን እሷ እንደምትፈልገው አይነት ሁኔታ ላይ እየፈሰስኩ ላይሆን ይችላል። ስለዚህ ለፍቅሬ አዲስ ፓራዳይም ያስፈልገኛል።
No፣ መድኃኒትማ እንዳትጠቀም፣ በፍጹም ይጎዳሃል። ደግሞ ፓናዶል ለፍቅር ማገገሚያ ሆኖ አያውቅም።
Are you joking? ተጫዋች ነሽ። Paradigm ማለት እኮ አዲስ መዋቅር፣ አዲስ ለውጥ ማለት ነው። ለምሳሌ ውሃ ተጉዞ ተጉዞ ትልቅ አለት ሲያገኝ አቅጣጫውን ቀይሮ መጓዙን ይጀምራል፣ አይቆምም። ስለዚህ ቆንጆ የፍቅር paradigm በፍቅሬ ላይ ያደርጋለሁ ማለት ነው።
አካሄድ የተከበሩ ክቡር የፍቅር ከንቲባ፣ ምንድን ነው በአንዴ ምክር ቤት አረከው እኮ። ኧረ ፖለቲካ ሞቅ ያለህ ይመስለኛል።
አመሰግናለሁ ክብርት አፈ ጉባኤ። ሞቅማ ሞቅ ብሎኛል። እንዴት ሞቅ አይበለኝ? የምወዳት ፍቅረኛዬ ከአንድ ወር በኋላ የኔ ማር ላገኘህ እፈልጋለሁ ስትለኝ እንደዚህ አሸብርቄ እየጠበኳት እንዴት ሞቅ አይበለኝ? እንዲቀዘቅዘኝ ነው እንዴ የምትፈልጊው? የኔ እናት፣ የኔ እህት። ታውቂያለሽ፣ በጣም ነው የማፈቅራት። የመጀመሪያ ናት። አንቺ እንዳልሽው እኔ ብቻ ሆናለሁ የማፈቅራት። ምንም ይሁን ግን እስከምታገባ ድረስ እጠብቃታለሁ። ብትፈልጊ ካገባችን በኋላ። ገጣሚው ምን አለ መሰለሽ? ጠብቄሽ ነበረ ገላዬን አጥርቼ መንፈሴን አጽንቼ፣ ጠብቄሽ ነበረ በአበባ አሳብቤ አዱኛ ሰብስቤ። አበባው ረገፈ ገላዬም ጎደፈ። ብትቀሪ ጊዜ አዱኛው አለቀ። ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይዞኝ ጠፋ። ሰላምዬ፣ እንደምታስቢው አይደለም። አላውቃትም። የቀጠረችው ሰው ቀርቶባት ነው የመጣችው እዚህ። እውነቴን ነው።
ለዚህ ነው የጠራኸኝ? ፍቅረኛህን እንዴት እንደምትንከባከባት ልታሳየኝ? ጀግና ነህ። ለምን ኩሮሚ? እንደማፈቅርህ እያወቅህ።
አታፈቅሪኝም። እኔን ትረጂኝ ነበር እንዴት እንደማፈቅርሽ። እኔ ብቻዬን ነኝ ዘመኔን ሙሉ ሳፈቅርሽ የኖርኩት። ይኸው ፍቅረኛዬን ላስደስታት እንደዚህ ነበር ስጠብቃት የነበረው።
ክብሮሜ surprise! የየሼ ስራ ባልደረባ ነኝ። እኔ ነኝ ሀሳቡን የመጣሁት። ምን ያህል እንደምታፈቅራት ለማወቅ ነበር እንደዛ ስፈታተን ይሄ ነበር። ለጥፋቴ ይቅርታ። አንተ ግን ከልብ ወንድ ነህ።
ከአንተ በላይ አፈቅርሃለሁ ኩሮሚ። አንድ ነገር ብቻ ፍቀድልኝ። ዘላለሜን ስንከባከብህ እኖራለሁ። ታገባኛለህ የኔ ውድ ባል?
ሁሌም ፍቅር አይታበይም፣ አብዝቶ ይከፍላል። በፍቅር ለመንገስ መሸነፍን ይጠይቃል። የኔ ማር፣ ይህ ቀን እንደሚመጣ አውቅ ነበር። አገባሻለሁ።
የኔ ማር፣ ዘላለሜን ስክስህ እኖራለሁ።
አቦ ፍቅራችሁ ያማረ ይሁን፣ ሰንካላ ይብዛበት፣ ወልዳችሁ ከብራችሁ ለማየት ያብቃኝ።
አፈቅርሻለሁ።
ኧረ እባክህ እንኳን እሷ እኔም አውቃለሁ። እሺ